ሃሌሉያ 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 ጥቡዕ ልቡ ለሕፃን።
ንጉሠ ነገሥት ዳግማዊ አፄ ቴዎድሮስ በ1850 ዓ.ም ደብረ ታቦር መድኃኔዓለም ቤተ ክርስቲያንን ባሰሩ ማግስት የትርጓሜ መጻሕፍት ጉባኤ ቤት እንዳስተከሉ የደብሩ ታሪክ ያትታል። የዲፕሎማሲና የፖለቲካ ማዕከል አድርገው ይዘውት የቆዩት ይህ ቦታ በጊዜ ሂደት የተለያዩ ጉባኤ ቤቶች ባለቤት በመሆን እልፍ ሊቃውንትን የወለደ አገልግሎቱ የሰመረ መካነ አእምሮ ሆኖ ዘልቋል። በዚህ ቤተ ክርስቲያን የትም ባልተለመደ መልኩ ያለማቋረጥ ተተኪ መምህራንን የሚወልዱ አምስት ጉባኤ ቤቶች ሲኖሩም ከእነዚህም መካከል የድጓ ጉባኤ ቤታችን ለቤተ ክርስቲያናችን ዓይንና ጆሮ ሆኖ የሚያገለግሉ አይናቁ መምህራንን ወልዶ የሰጠ ማኅፀነ ሊቃውንት ነው። ድጓ በአፄ ገብረ መስቀል ዘመነ መንግስት ቅዱስ ያሬድ ያዜመውና የገጠመው የዜማ ድርሰት ሲሆን ድግዱግ፣ ድግዱገ ጽሕፈት፣ ጽሕፈቱ የከሳ የቀጠነ፣ ዜማ ቁዘማ፣ ግጥምና ዜማ ማለት ነው። አንድም በደገ ዘይቤ ድግ ደገኛ ትጥቅ አሰኝቶ የመጽሐፉን መጠን ታላቅነቱን ያሳያል። ከርቀቱ በተጨማሪ መጠኑ የመንፈቅ ስንክሳር ያክላል። ሁለተኛም ምዕላድ፣ መድብል፣ እስትግቡ ብለው ይጠሩታል። ከብሉይ ከሐዲስ፣ ከገድላት ከድርሳናት፣ ከተአምራት ከሊቃውንት ተቀስሞ የወጣ ድርሳነ ህውስ መዝሙር ሐዲስ ማለት ነው። ከጽሕፈቱ ረቂቅነት ከምልክቱ ብዛት የተነሳ ረቂቅ እያሉም ይጠሩታል። ጠቅለል ሲል ድጓ ከዓመት እስከ ዓመት የተሰራ፣ ከእሁድ እስከ ቅዳሜ፣ ከጠዋት እስከ ማታ የሚቀርብ የቤተ ክርስቲያን እስትንፋስ የምስጋና መስዋዕት ነው። የደብረ ታቦር መድኃኔዓለም ቤተ ክርስቲያን የድጓ ጉባኤ ቤት ደቡብ ጎንደርና አካባቢውን በሕይወት ያስደነቁ በአገልግሎት ያስዋቡ ሊቃውንትን የሰጠ ሲሆን በተለይ ደግሞ በቅጽል ስማቸው የድጓው ጌታ እየተባሉ ይጠሩ የነበሩት ሊቁ የኔታ ሲራክ ወረቴ የደብሩ የድጓ መምህር በነበሩበት ወቅት ስሙ የገነነ የትምህርት ማዕከል ሆኖ ቆይቷል። የቀለም ቀንድ ሆነው በስጋም በነፍስም ሊቃውንትን የወለዱት ሊቁ ክቡር የኔታ ሲራክ ወረቴ በወንበር በማህሌት በሕይወት ጥለውት ያለፉት ያው መሰረት ዛሬም ድረስ በጎ ማዕፀን ሆኖ እልፍ እየሰራ እልፍ እየወለደ ቀጥሏል። ሊቁን የተኩት ሊቅ ቀለም የማይነጥቡ፣ ጩኸው የማይደክሙ፣ ወንበራቸው ለቅጽበት የማይታጠፍባቸው፣ ስም ከግብር የተስማማላቸው ባለፉት የ20 ዓመታት የመምህርነት አገልግሎት የድጓ መምህራንን ወልደው ቅድስት ቤተልሔም የድጓ ምስክር ጉባኤ ቤት የምስክር ጅረትን ያስቀጠሉ አይነ ስውር አይናማ ናቸው። ወላዴ አይላፍ ነቃ ጥበብ ዋሴ። ከልጫ መስቀል እስከ መካነ ኢየሱስ፣ ከጎንደር እስከ ቤተልሔም፣ ከፊደል እስከ ዳዊት፣ ከቅዳሴ እስከ ቅኔ፣ ከአቋቋም እስከ ድጓ ውስን አድርገው የተማሩት በሊቃውንት እንክብካቤ ያደጉት ድጓ በጉንጩ ወላዲ አይላፍ ከጉባኤ ቤታቸው ከሌሉ በማሕሌት አገልግሎት፣ ከማሕሌቱ ከጠፉ ደግሞ የጉባኤ ወንበራቸው ላይ እንጂ በስህተት አንደበታቸው ከቃለ እግዚአብሔር ተለይቶ የማያውቅ ጽኑ አገልጋይ ናቸው።
ልጫ መስቀል የሚባለው ነው የተማርኩኝ። የትምህርቱንም የጀመርኩት በሕፃንነቴ ነው።
በ7 ዓመቴ ነው። መርጌታ ይቻ ይባሉ ነበር። ታላቅ አባት ነበሩ፣ ሽማግሌ ነበሩ። ከእሳቸው ፊደል ያው ለመማር ሄጃለሁ። እሳቸውን አደራ ብለው ያው እህቴም እናቴም ያው መሄድ ስለማይሆንልኝ እያመላለሱ እያዘሉ ነበር የሚወስዱኝ እና እዚያ ፊደል የተማርኩኝ መርጌታ ይቸ የሚባሉ ልጫ መስቀል ነው ብሎ ማዘዳች ፊደሉን ከጨረስኩ በኋላ ያው መልእክተ ዮሐንስን ግዕዙ ይሄን የፊደሉን ትምህርት ገበታ ከጨረስኩ በኋላ ስመጥሩ ከተባሉት ትልቁ አባት አንጋፋው ትልቁ ሊቅ የኔታ ሲራኩላ መምህር ናቸው። ብዙ ብዙ ያወጡ ስፍር ቁጥር የሌላቸው መምህራን ካወጡት ታዋቂው ከሆኑ መምህር የኔታ አስናቀ ጸጋው ያው ቦታው ታላቅ ቦታ ነው። የእነ አቡነ ኤልሳ ቦታ ነው። እነሱ የተወለዱበት ነው። አካባቢውም ደግሞ ያው የእነንተ ሊቀ ሊቃውንት ዕዝራ አዲስ አካባቢ ነው። ብዙን መምህራንን የተካ ብዙ መምህራንን የወለደ ነው። ከዚያ ስመጥሩ ከሆኑት መካነ ሰማዕት ቅዱስ ገላውዴዎስ ከየኔታ አስናቀ ያው ዳዊት ነው የተማርኩት። ዳዊት ደግሞ ያው ታላቅ አባት ነበሩ። እዚያው አብረው ተቀጥረው የነበሩ አባት ነበሩ። አይነ ስውር ናቸው። የኔታ ሄጊስ ነበሩ። እሳቸው ናቸው ዳዊቱን እሳቸውን በቃላቸው ስለያዙት ዳዊቱን እሳቸው ናቸው ከዚያው አብረው ተቀጥረው ስለነበሩ እሳቸው ናቸው ያስተማሩኝ። 150 ዳዊት በቃሌ እያሳዙ እያበረታቱ እያስተማሩ እሳቸው ናቸው እየተቆጡ ያስተማሩ ናቸው። ቀጥሎ ደግሞ ያው ጾመ ድጓ ዳዊቱን ሶስት ጊዜ ከልሼ ያው ሲይዘው ጾመ በቃሌ ነው የምማር። ማንኛውም ነገር በቃሌ ነው መቼም እና ጾመ ድጓ ጀመርኩ። ጾመ ድጓውን ደግሞ ያው ሁለት ጊዜ ከልሼ በቃሌ ከያዝኩ በኋላ ደግሞ ያው ወደ ቅኔ ቤት ነው የሄድኩት። እዚያም ደግሞ ቀጥሎም ያው በዚያው በተጓደን ደግሞ ዘወትር ምዕራፍ አለ፣ ጾም ምዕራፍ አለ። ይህን የመሳሰለ ከጾመ ድጓ ጋር አብረን ሌሊት ሌሊት ማታና ሌሊት ይህንን ገላውዲዮስ እዚህ አብሬ ነው ሀያንታ አስናቀ አብሬ ነው ጨምሬ ቀን ቀን ጾመ ድጓውን ማታ ደግሞ እና ሌሊት ምዕራፉን የተማርኩኝ። እዚያ ቀጥታ ወደ ቅኔ ቤት፣ ቅኔ ቤት ደግሞ የሄድኩት ያው አንበሳሜ ደራ አንበሳሜ ቅኔ ደግሞ ያው 3 ዓመት ወደ 3 ዓመት ወደ 4 ዓመት ሆኖኛል። እዚያ አስነጋሪነት ተሰጥቶኛል። እዚያም ደግሞ ታላቁ አባት ከሆኑት የኔታ ወላዲ አእላፍ የኔታ ጥበቡ ወደ እሳቸው ደግሞ ለማጥበቅ ሄጃለሁ። ዛራ የሚባለው ዛራ ቅዱስ ሚካኤል ሐሙሲት የኔታ ተቋም የሚባሉ ናቸው። የእሳቸው የኔታ ወላዲ አእላፍ የኔታ ጥበቡ ተማሪ ናቸው፣ ደቀ መዝሙር ናቸው። ቅኔውን ያው ለማጥበቅ ነው እንጂ ሙሉውን እውቀት የወሰድኩት የተማርኩኝ ከየኔታ ተቋም ነው። ቅኔ ቤት በኋላ ያው ስመጥሩ ከሆኑት ቱማቦ የኔታ ንጉሴ ያቋቋመ መምህር ናቸው። የኔታ ሊቀ ኅሩያን የኔታ ልብሰ ወርቅ አባት ናቸው። ወደ እሳቸው ነው የሄድኩት። ቱማቦ ይባላል። አቋቋሙ ከየኔታ ንጉሴ 2 ዓመት ያው ተንፈቅ ተቀምጫለሁ። ኋላ ለማጥበቅ ደግሞ ወደ ጎንደር ሄጃለሁ። አጠበቅኩ በኋላ ያው አቋቋሙን ለማስተማር ነበር ፍላጎቴ። ያው ብዙ ጊዜ ተቀምጫለሁ፣ አጥብቄያለሁ ጎንደር። እዚያ ወደ የኔታ ሄኖክ ለማስመስከር መረጃ ለመቀበል ለመግባት ስፈልግ ያው ረዳት ስላጣሁ ቀለቡም ችግር ስለሆነብኝ በዚህ አንጻር ያው ቀርቶብኛል። ግን ያንን ትቼ ወደ ዝማሬ መዋሥዕት ነው የሄድኩኝ። ዝማሬ መዋሥዕት ደግሞ ያው ምክሬ የሚባል ቦታ ነው። በስቴ ወረዳ ነው የሚገኝ። ከዚያ ደግሞ ታላቅ አባት አሉ። የኔታ ይትባረክ ተስፋው ይባላሉ። ከሳቸው ነው ዝማሬ መዋሥዕቱን ያካሄድኩኝ የተማርኩኝ። ዝማሬ መዋሥዕት ከተማርኩት በኋላ ርዕሰ አድባራት ወገዳማት ከምትባለው ጽርሐ አርያም ዙራምባ ታላቁ አባት ታላቁ ሊቅ ወደ የኔታ ጓንጉል መረጃ ለማምጣት ወደ የኔታ ጓንጉል ነው የሄድኩት ቀጥታ። ዝማሬ መዋሥዕት ከተማርክ በኋላ ታላቁ ደብር ደብረ ሃይማኖት ርዕሰ አድባራት ወገዳማት መካነ ኢየሱስ አስመጥሩ ከሆኑት የኔታ ሲሳይ ከታላቁ ሊቅ ከዚያ ነው ያው የሄድኩት። ከዚያ የመጨረሻ ትምህርት እስከሆነ ድረስ ጾመ ድጓውን እሳቸው እየተመለከቱኝ ቁጭ ብሎ እየተመለከቱኝ ጾመ ድጓውን ያው ሶስት ጊዜ አስተምረውኛል፣ አዘልቀውኛል። ምዕራፉንም እንደዚህ ወደ አምስት ወደ ስድስት ጊዜ ዘወትሩን ምዕራፍ ጾሙን ምዕራፍ ያው እሳቸው አስተምረውኛል። ብሎም ደግሞ ጾመ ድጓውን አመላለስኩ በኋላ ድጓ አስተምረውኛል። ድጓ ደግሞ ያው እሳቸው ደግሞ ድጓ እሳቸው እንዲሁ እንዳሁኑም ድጓውን እየተመለከቱ ያው እዚያ ብዙ ጊዜ ብዙ ሰዓት ያው ወስጃለሁ፣ ተቀምጫለሁ። ለታላቁ ሊቅ የኔታ ሲሳይ እንደው ለፍቶ ደክሞ ብለው አሳስበው ለብፁዕ አቡነ ኤልሳ ቀለብ አጣ፣ ቤተልሔም ማህበሩንም የሚከፍልለት አጣ፣ ብሎም ደግሞ የሚረዳው አጣ፣ ለቀለቡም አስቸጋሪ ነው የሚለው ብለው ያው ለብፁዕ አቡነ ኤልሳ አሳስቧቸውና አሳስቧቸው ያው እንረዳዋለን፣ እናግዘዋለን፣ እንዴት እስካሁን ድረስ ደክሞ ለፍቶ አሉኝ። ያው የእሳቸውን ሀሳብ ተቀብዬ ግን እንደው የእሳቸውም ሀሳብ እንደው አልበቃኝ ብሎ ፈራውና ተሰቀቅኩና ሰው አማስቸግረው ብዬ አንድ ዓመት ተመንፈቅ ይሄ ማታ ጊዮርጊስ ይባላል ጥናፋ ከዚያ ስንቅ ለማውጣት እንትን ያው ስንቅ ለመሰብሰብ ስንቅ ለማግኘት ከዚያ ተቀምጫለሁ። አንድ ዓመት ተመንፈቅ ከዚያ ያው የተቀመጥኩት በማስተማር ነው። በማስተማር ተቀጥሬ ያው ከዚያ ስንቅ አውጥቻለሁ። ከዚያ ስንቅ ካገኘው በኋላ ግን ቀጥታ መረጃ ለማምጣት ስመጥሩ ከሆኑት ቤተልሔም ቅድስት ቤተልሔም ከየኔታ ሊቀ ምሁራን ሙሉ ገለው ነው የሄድኩኝ። ቤተልሔም ከመጣሁ በኋላ ወደዚህ ነው የመጣው። ይህንም ወደዚህ ልመጣ ያደረገ የሆነበት ከዚህ ቦታ ታላቅ ሊቅ ነበሩ። ስንቱን ታርጣን በእውቀት ማንኛውም ሰው በእውቀት በሰሜንም በደቡብም በምስራቅም በምዕራብም ታላቁ ሊቅ ያው የኔታ ሲራክ አባታችን ወልደ ሰንበት መምህር ወልደ ሰንበት የኔታ ሲራክ ወረቴ እሳቸው የነበሩበት ቦታ መሆኑ ይሄ መድኃኔዓለም ደብረ ልዑል መድኃኔዓለም ይታወቃል። እሳቸው ሲደክሙ ደክሞ ነበርና አሁን ልጅ ነበራቸውና ያ የልጃቸው ያው እንደሚታወቀው ተክሌ ሲራክ ይባል ነበር። ጥበበ ሲራክ ነው የምንለው እኛ። እሳቸው ተክሌ ይሉታል፣ እኛ ደግሞ ያው ጥበበ ሲራክ እንለው ነበር። እሱ አስቦ አሳስቦ ሰበካ ጉባኤውንም ሊቀ ጳጳሱንም ብፁዕ አቡነ ኤልሳም ስለሚያውቁኝ ስለነበር እዚያም ደግሞ በጊዜው የነበሩት ሰበካ ጉባኤዎች ሊቀ ስዩማን ቄስ ምህረት ሞላ ብሎም ደግሞ እህታችን ወይዘሪት ያለምወርቅ እዘዘው ብሎም ደግሞ አበባው ነጋ በነበሩበት ሰዓት እነሱን አሳስቦ ወደዚህ ቀጥታ ወደዚህ ነው የመጣው።
አይነ ስውርነት የመምህራንን በረከት እንዳገኝ ቀለም በሕሊናዬ ማህደር እንዳሰፍር በጉባኤ ጸንቼ እንድኖር መምህራን አበው በጉባኤ ጸንተው ያገኙትን ጸጋ ለእኔም እንዲደርሰኝ ያደረገ ልዩ ስጦታዬ ነው የሚሉት ጥበበ ቅዱሳን አእምሮ ሊቃውንት የተቸራቸው ወላዲ አእላፍ ማስተማርና አገልግሎት እንደ ነፍስና ሥጋ ሀዳሪና ማህደር አድርገው ያስተባበሩ እንቁ ሊቅ ናቸው።
እኔ አይነ ስውር መሆኔ በመጀመሪያ ትንሽ ተሰምቶ ነበር። ኋላ ግን በቃሌ ትምህርቱን ከያዝኩት በኋላ ፈጣሪን አመስግኘዋለሁ። ምክንያቱም ለበረከት ብዬ ነው የወሰድኩት። ምክንያቱም ደግሞ እውቀቱን ደግሞ እሱ ገልጾልኝ እሱ አስተምሮኝ ያው እውቀት ስለወሰድኩኝ እውቀት ስላወቅኩኝ ቤተክርስቲያንም ለማገልገል ስላበቃኝ መድኃኔዓለም ምንጊዜም ከቃሉ ጋር ስላበቃኝ ቃሉን እንድመገብ ቃሉን እንደው ሕይወት ሆኖኝ እንዲኖር ቃሉን ልብስ ሆኖኝ እንዲኖር ስለፈቀደልኝ እኔ ለበጎ ነው ብያለሁ። ለበረከት ነው፣ ለክብር ነው። ይህ ሰማያዊ በረከት ነው። የምድራዊው ኃላፊ እስከሆነ ድረስ ሰማያዊ ጸጋ የሚያላብስ ነው፣ ሰማያዊ በረከት የሚያሰጥ ነው ብዬ ነው የወሰድኩት።
ሃይማኖተ ወኮኑ ሰማዕተ ሕፃን ወእሙ።
እነሱንማ ያው በየስማቸው በየማዕረጋቸው በጸሎተ ማርያም ነው የማነሳቸው። ሌላ ዋጋ አልከፍላቸውም። አሁን እግዚአብሔር በሰጠኝ እውቀት ምንጊዜም ማታም ሌትም ቀንም ጸሎት ባደረግኩ ሰዓት በጸሎተ ማርያም ዳዊትም ስደግም መልካ መልክም ስደግም ያው ጠብቅልኝ፣ እድሜ ስጥልኝ፣ ሀብት ንብረታቸውን አብዛላቸው እያልኩኝ ነው የምጸልይላቸው። የኔታ ሲሳይ በተለይም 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 ከቤተልሔም እንዳለው ያው አስተምረውም ደክመው ወጥተው ወርደው አስተምረውም ተመልክተውም አስተምረው አንድ ተመልካች እየሰጡ እሳቸውን በጎኑ ነው እየተመለከቱ ተመልካቹ ሲጠፋ እሳቸው እየተመለከቱ ያው ተመልካቹ ሲኖር ደግሞ አብሮ እሳቸው በጎን ሁኜ እዚያ እሳቸው ትልቅ አባቴ ናቸው። ትልቅ ባለውለታ ናቸው። የእግዚአብሔር ባለውለታ ናቸው። እሳቸው ከቤተልሔም እንዳለው ጥበበ ሲራክ ከማስተዋወቁ በፊት ሄደው ለማስተምርበት ለምኖርበት ተመቻችቶ እንድኖር ብለው ኪዳነ ምሕረት ቀበሌ 16 ኪዳነ ምሕረት ያው ሰበካ ጉባኤውንም አለቃውንም አስፈቅደውልኝ ነበር እና ከዚያ አንጻር ያው እግዚአብሔር የፈቀደ ሆነና ወደዚህ ነው የመጣው እና ያው እሳቸው ውለታ በምንም በምንም አይገመትም። እግዚአብሔር ነው እንግዲህ ውለታውን የሚመልስላቸው።
መካነ ኢይኩን ሕጸተ ማየ።
የኔታ ሲራክ ታላቅ አባት ናቸው። ወዲያውኑ እንድመጣ የሚያደረጉ ያ እሳቸው ፈቅደው ነው። ያለ እሳቸው ፈቃድ እኔ መምጣት አልችልም ነበር። ያው ልጃቸውን ሰደው ይምጣልኝ፣ ያው ያስተምራል፣ ቁጭ ብሎ ያስተምራል፣ ወዲያና ወዲህ አይልም ሲላቸው ከሰበካ ጉባኤዎቹ ጋር ሆነው ከሊቀ ጳጳሱ ጋር ሆነው የኔታ ሲራክ ጥሩ አመለካከት ነበራቸው፣ ጥሩ እይታ ነበራቸው እና እዚያ ስመጣም ወዲያውኑ እንደመጣው ከእሳቸው ቤት ነው ያረፍኩኝ። እዚያ እንዲሁም እሳቸው እስከ ደከሙ ሰዓት እንዲሁም ቃለ እግዚአብሔር ስጠይቅ ነበር። ቃለ እግዚአብሔር እየጠየቅኩኝ እሳቸውም ደግሞ አይዞህ በርታ፣ ታላቅ ቦታ ነው፣ ወደፊት ያርጋል፣ የእኛን አትመልከት እያሉ ሲያጽናኑኝና ሲያጠናክሩኝ ነበር። የኔታ ሲራክ ናቸው። ያው ከዚያ ወዲያውኑ ያው በሞት ተለዩኝ። አሁን ግን ያው በምችለው አቅም መቼም የኛ ውለታ የአባቶች ውለታ የመምህራን ውለታ ጸሎተ ማርያም ነውና ዛሬም ያው በጸሎቴ ነፍሳቸውን ዛሬ በገነት ኋላ በመንግስተ ሰማያት አኑርልኝ መምህር ለመምህር ወልደ ሰንበት ለነፍሰ ወልደ ሰንበት ያድና እያልኩኝ እየጸለይኩላቸው ነው።
መካነ ኢይምጻእ ሞት ላክመ።
በ95 ይመስለኛል ባለሳሳት፣ እንደው ብሳሳትም በ97 እንኳን አስታውሳለሁ። ያው ደቀ መዛሙርቱ እግዚአብሔር ፈቅዶልኝ ለእውቀቱ ብቁ ባልሆንም ደቀ መዛሙርቱ ያው ወንበር ከዘረጋው ጀምሮ የአባቶች መምህራን የነ አቡነ ኤልሳ፣ የኔንታ ሲራክ፣ የኔንታ እሰይ፣ የኔንታ አስናቀ በረከት ሳይለየኝ ያው የኔንታ ሊቀ ምሁራን ሙሉ ገለው በረከት ስላልተለየኝ ያው እንዲያው ቁጭ ብዬ ስለማስተምር ቤተልሔም ተቀመጥ ብለውኝ ነበር። የኔታ ሊቀ ምሁራን ቤተልሔም ቁጭ ብለህ አስተምርና ለቤተልሔም ኋላ ትክ ትሆናለህ ይሉኝ ነበረኝ። ኧረ እኔ አልችለውም፣ አቅምም የለኝም፣ እውቀትም የለኝም። አየ ለቤተልሔም የምትመጥን አንተ ነህ ቁጭ ብለህ ስለምታስተምር እና ምን ይሉ ነበር? አይ አንተ እኮ መምህራኑ አድራሹ እኮ አዜው ጥሩ አድርጎ ተምሮ ከልሶ ከላልሶ መልሶ ነው የሚመጣ። አንተ እውቀትን አልችልም ስለምላቸው አንተ ቁጭ ብሎ ለማስተናገድ ብለው ቤተልሔምም አዚያ ለማስቀመጥ እሳቸው ፍላጎት ናቸው። እና ግን ያንን ተውኩና የእሳቸውን እንደው ቃል ጠቅጥቄ ወደዚህ ነው የመጣውና ከዚያ ያው የእነሱ በረከት ሳይለየኝ ወዲያውኑ እንደተከልኩኝ 15 ደቀ እንትን የድጓ አድራሽ ያው መጥተዋል። 15 ድጓ ተዘርግቷል። ያው ጉባኤውም ደግሞ ጾመ ድጓው ዳዊቱ ከፊት አንስቶ ስፍር ቁጥር የለውም እና ከዚያ አንስቶ ያው እንግዲህ እግዚአብሔር የተመሰገነ ይሁንና 300 300 አንዱ ሲሄድ አንዱ ሲመጣ ቤት ሲያጣ ያው የቤት ችግር አለ፣ የቀለብ ችግር አለ። ግን ቁጭ ብዬ ስለማስተምር ደቀ መዛሙርቱ ይወዱኛል። አዎ እና ከዚህ ካመጣው ጀምሮ 300 ተማሪ ጠፍቶ አያውቅም። ከዚያም በላይ ይሆን ነበር። ግን ምክንያቱም ያው ቤት የለውም፣ መጠጊያም የለውም፣ ቀለብም የለውም። መጠለያ ስለሌላቸው በየመቃብር ሆነው ነው የሚማሩ።
በሃይማኖት ቂርቆስ አየገናይት ሰማዕተ ኮኑ በሃይማኖት።
ማስታውሳቸው ያው ጉባኤው ቤቱ እንደሚታወቀው ያው የቤተልሔም ቅድም እንዳልኩት ባይመለስም እዚህ ዘወትር ምዕራፍ፣ ጾም ምዕራፍ፣ ጾመ ድጓ፣ ድጓ ባህሉን አውቀው አጠናቀው ያው መድኃኔዓለም ስመጥሩ ስለሆነ ቆሙም ስለሚቆም 24 ሰዓት ሙሉ ስለሚገለገል የጾመ ድጓም አገልግሎት ስላለ የምዕራፍም የጾም ምዕራፍም አገልግሎት ስላለ ባህሉን አጠናቀው በየዓመቱ በየዓመቱ በየ3 ዓመቱ በየ4 ዓመቱ ቢሆን እንዳስተምሮ ነው ያ እንዳያይዙ ነው። በዚያ ያው በዛ አነሰ ብንል 10፣ ያለዚያ ደግሞ በዛ ስንል 12 12 ደቀ መዛሙርት ወይም መምህራን አድራሾች ያው ጉባኤ ቤቱ ይልካል አበርክቶ አስተምሮ። እና በጥቅሉ ያው እንግዲህ እኔ ባልሳሳት ከ50 በላይ የሚሆኑ መምህራን ነው የተተኩ በዚህ ጉባኤ ቤቱ።
ልቡ ለሕፃን ይቤላ ሕፃን።
ማህሌቱን አገለግላለሁ። ሰኞ እስከ ዓርብ ድረስ ጾመ ድጓውን፣ ድጓውን፣ ምዕራፉን አስተምራለሁ። ብሎም ደግሞ ደቀ መዛሙርቱ በስነ ምግባር እንዲበስሉ፣ ሃይማኖታቸው እንዲጠነክር፣ ትሕትና እንዲኖራቸው፣ ምግባር እንዲላበሱ፣ ከሰው ጋር አንድ ሆነው እንዲኖሩ፣ ከእግዚአብሔር ጋር እንዲገናኙ ያው ማህበር ቀለም ከተደረገ በኋላ ስብከተ ወንጌል ያው አስተምራለሁ፣ እሰጣለሁ፣ ይሰጣል። እና ኑሮማ ያው አላርስም፣ አልቆፍርም፣ ወዲያና ወዲህም እንደማልል ያው እንደምታውቁኝ ነው፣ ደካማ ነኝ። ያው ኑሮውን ለእግዚአብሔር ሰጥቼ ነው። አዎ እኔ ኑሮውን ለእግዚአብሔር ሰጥቼ ነው እንጂ ባስብም አይሆንልኝም። አንተ መግበኝ፣ ልጆችንም ያው አንተ መግባቸው፣ አንተ አሳድጋቸው ብዬ ነው እንጂ ያው እኔ መላ ስሬንም ወስደው በማስተማርና በማሕሌት አገልግሎት ነው። ምክንያቱም ሌላ ባስብም አቅም የለኝማ፣ ኑሮዬን የማቸንፍበት ኑሮዬን የምገታበት አቅምም የለኝም።
የብቦ ለእግዚአብሔር በኩሉ ምድር።
ሰላም ለኪ ወሰላመ እግዚአብሔር።
ማስተማሩ ደስ ይለኛል። ቤተክርስቲያን ማገልገሉ ደስ ይለኛል። ብሎም ደግሞ የአባቶቼ ቦታ፣ የነ የኔታ ሲራክ ቦታ፣ የነ አቡነ ኤልሳ ቦታ አደራ ተቀብያለሁ። ቦታው ማገልገሉ ደስ ይለኛል። ግን እሳ ሰው ድካሜን፣ ልፋቴን፣ ማስተማሬን፣ ማገልገሌን ህዝቡ አላወቀልኝም። በዚህ ግን ትንሽ ይሰማኛል። ተከታዮችም ይሰማቸዋል፣ ደቀ መዛሙርቱም ትውልዱም ይሰማዋል። እና ያው አይዞህም በርታም ጠንክርም የሚለኝ ስለሌለ፣ ከጎኔም ሰው ስለሌለ በዚህ ትንሽ እንዲሁ ይሰማኛል።
ይቤላ እግዚአብሔር ምስሌኪ። እየመለስኩ ነው፣ እየመለስኩ ነው።
መፍትሄ እኔ ተቀማጥሌ ልኑርም አልልም ብያለሁ። ለማስተማር እኮ ፈቃደኛ ነኝ፣ ዝግጁ ነኝ። ምክንያቱም እኔ ሌላ ስራ አላቸንፍም። እንዳስተምር ነው እግዚአብሔር እንግዲህ እንዲህ አድርጎም ያስቀመጠኝ። እንዲህ አድርጎ ያስቀመጠኝ እኮ ቁጭ ብዬ እንዳስተምር ነው ያስቀመጠኝ ኢየሱስ ክርስቶስ የፈጠረኝ እንዳስተምር፣ ልጆችን በመንፈስ እንድወልድ፣ እንድተካ፣ ለቤተክርስቲያን ለቅድስት ቤተክርስቲያን እንዳስረክብ ነው። መፍትሄ እዚያ የለም። ምክንያቱም ሰበካ ጉባኤው አቅም እንደሌለው ይታወቃል። በተደጋጋሚ ከዚህ አንጻር መፍትሄውን የሚያመጣው ሀገረ ስብከቱ ነው። አቅምም ያለው ሀገረ ስብከቱ ነው። ጉባኤውንም እያየውና እየተመለከተው ያው ጉባኤ ቤቱ እንደ ገባ ተሰጥቶ ነው የሚውልና ኃላፊ አግዳሚውም ያየዋልና ይሄ ደግሞ ግልጽ እስከሆነ የሚያሳማም አይደለም፣ የሚያሳማም አይደለም። ሌላው ኑሮውን ያቸንፋል፣ ወጥቶ ወርዶ በተለያየ ስራ እግዚአብሔር በፈቀደለት ይወጣል፣ ይቀድማል፣ ሩጦ ቀድሞ ኑሮውን ያቸንፋል። እኔ ግን ሩጬ አርሼ ወይም ነግዴ ሌላ ነገር የማላደርግ ስለሆንኩኝ ያው ሰበካ ጉባኤውም አቅሙም የዚያን ያክል ስለሆነ ሀገረ ስብከቱን እንደተነጋገርኩት እኔን ላስብ፣ ጉባኤ ቤቱን ላስብ፣ ቤተክርስቲያንን ላስብ ካለ አቅም አለው። ያው የብዙ በጀት ኃላፊ ነው፣ የብዙ አጥቢያዎች ኃላፊ ነው። ካሰበ ያው ሀገረ ስብከቱ አረዳኝ፣ አገዘኝ፣ ቁጭ ብዬ አስተምራለሁ።
አሁን ላይ ግን ወላዲ አእላፍ ጉባኤ የሚያስኬዱት ሜዳ ላይ በመሆኑ ለተለያዩ ችግሮች ተጋልጠዋል። በበጋ ፀሐዩ የደቀ መዛሙርቱን ዓይን ከመጉዳቱን ባሻገር በክረምት ወቅት ደግሞ በተለይ የጉባኤ ማስተማሪያ የማህበር ቤት የሌላቸው በመሆኑ ወንበር እንዲያቋርጡ ይገደዳሉ። ከዚህ በተጨማሪ የደቀ መዛሙርት መጠለያና ቀለብ የመምህሩ በቂ ደሞዝ ባለመኖሩ ምክንያት የሊቃውንት ማኅፀን የሆነው ጉባኤ ቤታችን እጅግ እየተፈተነ ይገኛል።
ደቀ መዛሙርቱ ይበዛሉ፣ ስፍር ቁጥር የላቸውም። ያው በዚህ ዘንጃ መርምራን በሚባለው እንደሚደረገው ለብዙዎቹ ለ300 ተማሪ ቀለብ ይሰጥ ብዬ አልገምትም። ባይሆን ድጓ ለሚማሩት እንደው ብሎም ደግሞ ከተቻለ ደግሞ ጾመ ድጓ ለሚማሩት ቀለብ ቢደረግላቸው ይታገዙ። ቤተክርስቲያኒቱ አሁን ሰው ተስፋ እየቆረጠ ትውልዱ ጥሏት ሄዷል። ቤተክርስቲያኒቱ አይደለም ማህሌቱ ሊቆምላት ቃለ እግዚአብሔሩ ሊባልላት አሁን ወደፊት የሞተ የሚቀብርም የለ፣ የሞተም የሚፈታም ከዚህ ደረጃ ነው የደረሰች ቤተክርስቲያን። ቤተክርስቲያን አሁን እንዲያውም በገጠሩ ቤተክርስቲያን እናንተ ይሄንን እያያችሁ ነው እንጂ ቅድስት ቤተክርስቲያን ተዘግታለች። ምክንያቱም ያው ትውልዱም አይዞህ የሚለው ስለሌለ፣ በርታ የሚለው ስለሌለ፣ አጋዥም ስለሌለ፣ ደመወዝም ስለሌለ በገጠሯ ቤተክርስቲያን አይደለም ማህሌት የሚቆም ክርስትናም የሚያነሳም የሚቀድስም እንደሚቀድስም ጠፍቷል። ወደፊትም አስጊ ነው። ቤተ ክርስቲያን አስጊ ናት። እኛ እኮ እንደ ከተማው ለጊዜው ነው እንጂ በየገጠሩ እኮ ተማሪ የለም። አዎ ዳዊት የሚደግምም የለም። አዚስ መቼም ለተወሰነ ሰዓት ይሄም ይጠፋል። አዎ ይሄም የእኛን ሁኔታ የእኛን ችግር የእኛ አይዞ የሚለን ስለሌለ እኛ በራሳችን እስከሆነ ድረስ የምንሄድ አቅማችንም ተሟጦ ተስፋ ስለተቆረጠ አሁን ደቀ መዛሙርቱ እንዲሁም አይዟችሁ ባካችሁ ወደፊት እንዲማሩ ወደፊት ወደፊት ባካችሁ እንደው የተሻሻለ ጊዜ እናንተን የሚወድ እኛን የሚወድ ለቅድስት ቤተክርስቲያን የሚል ሰሪ መሪ ይመጣል፣ እንዲህ እንደሆነ አይቀርም እያነ ደቀ መዛሙርቱን እያበረታታነ ነው። እና እኔ የሚመስለኝ አሁንም ደቀ መዛሙርቱ ሊለምኑ ያፈሩ ናቸው። ለዚያ በቃ ዳዊት ሲያጠኑ ውለው ድጓ ሲማሩ ውለው ጦማቸውን ድፊት ብለው የሚያድሩ ለመለመን ያል ብሎ ያፈሩ ደቀ መዛሙርት ብዙዎች ናቸው። እና ለዚያ ቢቻል ቀለብ ቢደረግ ከውጭ ጋር ተጫጭሆ የሚጫውጭ ጋር ተጫጭሆ ሀገረ ስብከቱም ሰበካ ወይ ደግሞ በሳል በሳል የሆኑ ወጣቶች እንደናንተ ያሉ ወጣቶች ከውጭ ጋር ተጫጭሆው ቀለብ ቢደረግላቸው ቢማሩ ቤተክርስቲያን ባጠፋ ትውልድ ባጠፋ ቤተክርስቲያን ጠፋች ማለት ማለት ነው፣ ዓለም ጠፋ ማለት ነው። ደቀ መዛሙርቱ መማሪያ መቀጠያ የላቸውም። ማህበር ቤቱም የነበረው ማህበር ቤት አርጅቷል። በበጋው ድጓ የሚዘረጋ ከባህር ዛፉ ከዛፍ ስር ነው። ከዛፍ ስር ነው ዘርግተን ያው መምህሩም ፀሐይ እየመታቸው ደቀ መዛሙርቱም ፀሐይ እየመታቸው ያው መጠለያ ስለሌለ ስላለመገኘቱ ያው ከዛፍ ስር ሆኖ ነው የምናስተምር። በጾመ ማርያም ሰንበት ትምህርት ቤታችን ሰንበት ትምህርት ቤቱን እያቸጋገርነ እየለመነ ደቀ መዛሙርቱ ከብዛታቸው አንጻር የሰንበት ትምህርት ቤታችን መርሃ ግብር እያጣፍነ ከዚያ ነው የምናደርሰው። ይሄ ይታወቃል። ሰንበት ትምህርት ቤቱ ምስክር ነው። ጉባኤ ቤቱ ምስክር ነው። ህዝቡም ያየና የወረደው የወጠና የወረደው ምስክር ነው። ነው ቤት ከቤት እጦት አንጻር የተነሳ በጾመ ማርያም ከሰንበት ትምህርት ቤቱ ነው ውዳሴ ማርያም የሚደረስ እና አሁንም ይሄ ቤቱ ቡቋል፣ ወርቋል፣ አርጅቷል እና አሁንም ድጓ የሚዘረጋበት የለም። ጾመ ድጓ የሚዘረጋበት የለም። ያው በክረምት እንዲሁም ወንበርም እየታጠፈ የሚዋልበት ሰዓት አለ። ምክንያቱም ከቤት እጦት አንጻር የተነሳ ነው ወንበሩ የሚታጠፍ እና ይሄንን እንደው እግዚአብሔር የፈቀደለት ቢኖር ማህበር ቤቱም እንደው ቢሰራ ቢደገፍ ብሎም ደግሞ የአሁን ስላረጀ እንደው እንትን ቢባል ይሄ በሲሚንቶ ቢለሰን ወርቋል ቤቱ። ጉባኤያትን በማሰብ እኛን በማሰብ ደቀ መዛሙርትን በማሰብ ሌሎቹን የተቸገሩት መምህራን እንቁ የሆኑት መሰረታውያን የሆኑት ቤተክርስቲያን የሚያገለግሉ ደከመኝ ሰለቸኝ ሳይሉ ሃይማኖታቸውን ጠብቀው የሚኖሩትን ቤተክርስቲያን መምህራን እንድታስቡ እግዚአብሔር ይፍቀድላችሁ፣ ዘመናችሁን ያርዝምልን። ክረምተ ወሃጋየ ዘራ ወማእረረ ዝኪያውቱ ጸጋው ለእግዚአብሔር በአማን ኢየሱስ ቃሎ ዘነበበ።
የሊቃውንት ማኅፀን የሆነው ጉባኤ ቤታችን እጅግ እየተፈተነ ይገኛል። በመሆኑም ጉባኤ ቤቱን ማነጽ፣ ማገዝ፣ ማስቀጠል የምትፈልጉ ሁሉ ከታች የተጠቀሱትን የስልክ አማራጮች መጠቀም ትችላላችሁ። ጉባኤን የሠራ የጉባኤ አምላክ ቤተ ክርስቲያንንና ሀገራችንን ከተጋረጠባት ፈተና ይጠብቅልን። አሜን።